ለማንኛውም ሚስቴና ልጆቼን ራሴን ማሳደግ ወደሚል ነገር እየመጣ ነው። በዚህ አጋጣሚ የእስክንድር ደጋፊዎች ካላችሁ እንደዋ ቁርጣችሁን እወቁት ብዬ ነው። ቁርጣችሁን እወቁት። እስክንድር ከትግል ሜዳ ለመውጣት በዝግጅት ላይ ነው። ስለዚህ እስክንድር እንደግፏለን፣ ከጎኑ ነን ምናምን የምትሉ ሰዎች I'm sorry, I think እስክንድር ሩጫዬን ጨርሻለሁ እያለ ነው። ሩጫዬን ጨርሻለሁ እያለ ነው። ከትግሉ ወይንም ከውድድሩ ሜዳ ላይ ለመውጣት ማለት ነው። እና በዚህ አጋጣሚ በቅርብ ጊዜ በድርድር ስም ይወጣል፣ በዛው አይመለስም። እና ምናልባት ከእሱ ጋር የምትታገሉ፣ ከእስክንድር ጋር የምትታገሉ ምክትልም whatsoever ም maybe disappointed እንዳትሆኑ። እኔ እንኳን ቢናገር በሚል ነበር insist ያደረኩት። ብትነግራቸው ጥሩ ነበር የሚል ነው የኔ ግፊት። Well, እንግዲህ የግለሰቡ ምርጫ ነው። ከፈለገ የመናገር፣ ካለፈለገ ያለመናገር። ግን ምናልባት ከእስክንድር ጋር የምትታገሉ በተለያየ መንገድ ያላችሁ I think ማወቅ ያለባችሁ ነገር እስክንድር ከዚህ በኋላ በትግሉ ሜዳ አታገኙትም። ከትግሉ ሜዳ ይወጣል ማለት ነው። አንዳንድ ጊዜ ለዛ ነው ብዙዎቻችሁ ዝም ብላችሁ like አለ አይደል? አንዳንድ ጊዜ ዝም ብሎ አላማ የለሽ ወይ ደግሞ ስሜታዊነት ምናምን ባትሆኑ፣ ባትገቡ፣ ከዛ በኋላ ዝም ብላችሁ ወጣት ልጆች፣ ድሃ ልጆች ዝም ብላችሁ ወደ ትግሉ ነው ብላችሁ ምናምን ብላችሁ በስተመጨረሻ በቃ ብላችሁት ብላችሁት አልገፋ ሲል ደግሞ ሹልክ ብላችሁ ይህ ነው አለ አይደል? አሁን እናንተ የሰበሰባችኋቸው ወጣቶች፣ especially ለእነ እስክንድር ነው ይሄ መልእክቴ። እነ እስክንድር የሰበሰባችኋቸው ወጣቶች አሁን ምንድን ነው የሚሆኑት? You guys, I mean, we really have to be honest. Honest መሆን መቻል አለብን አንዳንድ ጊዜ። እኔ እንደዚህ አይነት ነገር አይመቸኝም ታውቃላችሁ። ይሄ መሸዋወድ፣ ይሄ advantage መውሰድ፣ ይሄ ምናምን ምናምን በጣም አይመቸኝም። አሁን እስክንድር you already know, like ሰበሰብካቸው፣ መሪ ነኝ አልክ፣ ምናምን አልክ። አሁን አንተ ልትወጣ ነው። መውጣትህን አያውቁም። ያው በድርድር እና በውይይት ስም ነው እያረካ ያለው። Anyways አትመለስም ወደ ትግሉ። Why do you, I mean, why did you start from the very beginning in the first place? I think you should not supposed to do this. ሌሎቻችሁም ግን ትምህርት ውሰዱ። I think ትምህርት ብትወስዱበት በጣም ጥሩ ነው ብዬ እመክራለሁ። እኔ በጣም ጥሩ ነው ምክር ብትወስዱ። እና ባለፈውም ጊዜ ውይይት ነው፣ ውይይት ነው፣ ውይይት አይደለም። ፋይል አቃበልክ፣ የድርድር የምንደራደርባቸው ነጥቦች ብለህ ሰነዱን ሰጥተሃል። So we do know። አንዳንዶቻችን ቀረብ ያለ እነዚህ ከውጭ አደራዳሪ ከሚባሉት ጋራ በአንድም ይሁን በሌላ መንገድ የምንገናኝ ሰዎች we do know፣ እናውቃለን። So የድርድር ነጥቦች ብለህ ጽፈህ ሰጥተሃል። So የምን ውይይት ነው? There's no ውይይት። Anyhow እሱ ብቻም ሳይሆን አሁንም ደግሞ ከትግሉ እንደምትወጣ for sure አብረው የሚታገሉ እንደማያውቁ እርግጠኛ ነኝ፣ እርግጠኛ ነኝ። ሌላውን ይሄ የፋኖ ሌላውን ይሄ ጎጃም ወይ ጎንደር ምናምን ያለውን ይቅር፣ እናንተም ጋር ያሉ ሰዎች ከትግሉ እንደምትወጣ እርግጠኛ ነኝ አያውቁም፣ አያውቁም። Anyhow, I think እንደሱ አይነት ነገር ብዙ ጊዜ disappointed መፍጠር፣ trust እንዳያደርጉ ከዚህ በኋላ የእነሱንም ሞራል ምልህ አንዳንዶቹን መስዋዕትነት አስከፍለ ብዙ ነገር አድርጋችሁ በስተመጨረሻ ጥላችሁት ስትወጡ disappointing ነው። ጥሩ አይደለም። እስክንድር ያረከው በእኔ በኩል ነው። እኔ ከድርድርህ ጋር ለድርድር ብለህ ያስቀመጥካቸው ነጥብ especially 10 ዋና ዋና ነጥቦች ብለህ የሰጣቸው ለዚህ ለአደራዳሪ አካላት እኔ እነሱ ጋራ ማውራው ነገር የለኝም። እሱን ማውራት የሚችሉ ምናልባት I think ሌሎች የአማራ ፖለቲከኛ ነን የሚሉ ሰዎች በስፋት ያውሩበት ያውሩበት። ግን አስፈላጊ ከሆነ እሱንም ወረቀት ምናልባት እንዲወያዩበት አምጥተን እንሰጣለን። አስፈላጊ ከሆነ ማለት ነው። እነሱ ይወያዩበት። እነዛ ላይ እኔ ገብቼ እንደዚህና እንደዛ ብዬ ማወራበት አሁን እነሱ እንደዚህ ናቸው፣ አንድ ሁለት ሶስት እዛ ላይ አላወራም። በዚህ አጋጣሚ ግን ነግሬ ለማለፍ የምፈልገው ምንድን ነው፣ ወደ ትግሉ ሜዳ ከመግባታችሁ በፊት ቆም ብላችሁ አስቡ፣ ዋጋችሁን ተምኑ፣ በጣም መተማመን ደግሞ አስፍሩ፣ አዳብሩ። ብዙ ወጣቶችን ወይንም ደግሞ አካባቢያችሁ ያሉትን ደግሞ በስተመጨረሻ ብትን አድርጎ ጥሎ መሄዱን ደግሞ ተዉ። ያ ነገር በሂደት ላይ I think ለገዢውን መንግስት ጉልበት ይሆነዋል። እናንተ ለሰበሰባቸው ወጣቶች ደግሞ ተስፋ መቁረጥ ይሆናል። ብዙ ነገር ታበላሻላችሁ። ስለዚህ እስክንድር አሁን ይሄ ስለ በድርቁ ምክንያት ትምህርት ስላልተማሩ ምናምን እሱ ያው መቼም እምልህ በመልካም ቃላት ልትወጣ ነው። ግን ለማንኛውም የእስክንድር ደጋፊ ተከታዮች ካላችሁ እስክንድር ከፋኖ ትግል ውስጥ ራሱን እንደሚያወጣ እወቁ። ትሰሙታላችሁ። Officially ግን ከዚህ በኋላ consider ባታረጉት፣ የፋኖ ትግል ውስጥ እስክንድርን consider አታርጉት ልላችሁ ነው። ባጭሩ ባጭሩ almost complete ከዚህ በኋላ እስክንድር አይታገልም። ባጭሩ የእስክንድር ደጋፊዎች ካላችሁ ያው እኔ ታውቃላችሁ ምንም intention የለኝም ከሌ ከሌ የሚባልን ለማበረታታት ወይ የከሌ ከሌን ሞራል እንትን ለማድረግ አይደለም። ግን ያው ትንሽ ቆዩ። አንዳንዶቻችሁ ይሄ ያልመሰላችሁ ምናምን ትንሽ ትንሽ ታገሱና ከዛ ትሰሙታላችሁ። እሺ፣ ከዛ ወሬዋን ትሰሙታላችሁ። ያው በለሆሳስ ስትሰሟት በዛው ነው የምትጠፉት። ለነገሩ እሱ okay። Anyway, keep in mind፣ አእምሯችሁ ውስጥ ጠብቁት። እስክንድር ከትግል ወይም ከትግሉ እንትን አውድ ወጥቷል። የራሱ የሆነ መንገድ ቀይሷል። ከዚህ በኋላ እስክንድርን ግን በፋኖ ትግል ውስጥ አታገኙትም። ባጭሩ ባጭሩ በፋኖ ትግል ውስጥ አታገኙትም እስክንድርን። ይሄንን እወቁት ብዬ ነው። በዚህ አጋጣሚ የእሱ አድናቂና ቲፎዞዎች ካላችሁ እወቁት ብዬ ነው። Well, እኔ አይ ውሸትህን ነው እንዲህ ነው የምትሉ ካላችሁ እኔ በመውጣቱ ማገኘው ባለመውጣቱ ደግሞ ማላገኘው ነገር ኖሮኝ አይደለም። እናንተ ማድረግ የሚጠበቅባችሁ ምንድን ነው? Keep አርጉት፣ ከዛ በኋላ ስሙት ማለት ነው። እና ለሌላም ለሌላም ጊዜ እንትን እንድትሆኑ ነው፣ እንድታውቁ አቅማችንን፣ መረጃ ከየት እንደምናመጣ፣ የት ድረስ መሄድ እንደምንችል፣ ማንን እንደምናገኝ ምናምን እንድታውቁት ብዬ ነው። እና እስክንድር ትግል ሜዳ ውስጥ አታገኙትም። አሁን አንዳንድ ለሱ cover አድርገው ተወያይቷል፣ ትግሉን ይቀጥላል፣ ለድርድር እንትን አላለም ነው። የድርድር ነጥቦች already ጽፎ ሰጥቷቸው አንድ ሁለት ሶስት ብሎ ጽፎ የሰጣቸው አሉ ለድርድር ብሎ። ከዛ በኋላ ከዚህ በኋላ ደግሞ እንደማይታገል once ከወጣ በኋላ ኢትዮጵያ ውስጥ ፖለቲካ ውስጥ ይሳተፋል አይመስለኝም። ሊሆን ይችላል አይመስለኝም ነው በሱ አቅጣጫ ያለኝ አይመስለኝም ነው። ምናልባት ግን ወደ ቤተሰቡ ሄዶ ቀሪውን ኑሮን ለመግፋት ይመስለኛል አላማ እንዳለው የሰማሁት። እንግዲህ እስቲ check እናደርጋለን። Check and balance። Anyhow እሱ ላይ depend አታርጉ ከዚህ በኋላ ልላችሁ ነው የእሱ ደጋፊዎች ካላችሁ። ሁለተኛ የብርጌድ ንሓመዱ እናውራ። ብርጌድ ንሓመዱ የትጥቅ ትግል ብሏል። የትጥቅ ትግል የሚያደርገው ከኤርትራ ጋር ነው። ግን በማን ሜዳ ነው? በማን ሜዳ ነው ብርጌድ ንሓመዱ ጦርነት የምታደርጉት? ጌታቸው ረዳና ጀነራል ጻድቃን በእናንተን ደግፈው የሚወጡና የሚያጨበጭቡ ወጣቶችን አደራ ላለሁ፣ ለጦርነት እንዳትጋብዟቸው አደራ ላለሁ። አብይ አህመድ ይሄ ወደብ አስመልሳለሁ ምናምን አስመሰል ከፈለ በማንኮራኩር ላይ ከፈለ በአየር ላይ ሄደ የምታስመልሰው ወደብ ካለ አስመልስ። በተረፈ ግን አንድ ቀይ መስመር አለ። በትግራይ ሜዳ በትግራይ መሬት ላይ ምንም አይነት ጦርነት አካሄድም። ትግራይ in fact ግልጽ ለማድረግ ወደብ አይመለከተውም የትግራይ ህዝብ።
አራት ነጥብ። So ወደብ አስመልሳለሁ የሚል አካል ካለ በሌላ ሰፈር፣ በሌላ መንደር፣ በሌላ አካባቢ ሄደህ መዋጋት ትችላለህ። በትግራይ መሬት ላይ ሆኖ ወደብ አስመልሳለሁ አይሰራም፣ አይፈቀድም። ብርጌድ ንሓመዱ እኔ ለእናንተም በመደገፍ እንደምታወቅ ግልጽ ነው። እናንተን ደግፋለሁ፣ ነፃ እንድትወጡ በባርነትና በእስር ላይ እንዳላችሁ አውቃለሁ። ኢሳያስ አፈወርቂ የኤርትራ ሕዝብም የኢትዮጵያ የአፍሪካ ቀንድ ጠላት ነው። ሻዕቢያ የአፍሪካ ቀንድም የትግራይም ብቻ ሳይሆን የአፍሪካ ቀንድ ጠላት ነው። ብርጌድ ንሓመዱ ነፃ እንድትወጡ፣ ነፃ ሀገር ኖሯችሁ በነፃነት እንድትኖሩ፣ ነፃ መንግስት እንድትመሰርቱ ከታገሉላችሁ ሰዎች መካከል አንዱ እኔ ነኝ። እንዲያውም ብዙ ጊዜ ብርጌድ ንሓመዱ አንድ ቀን ምጽዋ ወይ አሰብ ሄጄ አሳ ሁላ እበላለሁ እላለሁ ኤርትራ። አሁን ግን ላይ ስብሰባችሁን ሰምቻለሁ። ያወጣችሁት መግለጫ ላይ ከትጥቅ ትግል ውስጥ ልትገቡ እንደሆነ ሰምቻለሁ። አደራ ምላችሁ ከጌታቸው ወይንም ከጻድቃን ጋራ በዚህ ጉዳይ እንዳትመክሩ አደራ ላለው። በትግራይ ያላችሁ ወጣቶች ጌታቸው ረዳ ወይንም ጀነራል ጻድቃን በስሜት የሚጋልቧችሁ ካላችሁ አደብ ግዙ። በተቻለ መጠን ይሄ ሻዕቢያ ምናምን እያላችሁ ተዉት፣ ሻዕቢያን ጠሉት። ግን ብርጌድ ንሓመዱ ጋር ሆናችሁ የምትገጥሙት የምትሰለፉበት ሜዳ አይኖርም። በትግራይ ሜዳ ማንም ሰው ጦርነት ማካሄድ አይችልም። ወደብ አስመልሳለሁ፣ ቧንቧ አስመልሳለሁ፣ ባህር አስመልሳለሁ፣ ወንዝ አስመልሳለሁ። በምታስመልስበት ሰፈር ሄደህ አስመልስ። በትግራይ ምድር ግን ምንም አይነት ጦርነት አካሄድም። የትግራይ ጉዳይ የትግራይ ሕዝብ ጉዳይም አይደለም። ማንም የትግራይ ልጅ ይሄ ወንዝ አስመልሳለሁ፣ ባህር አስመልሳለሁ የእሱ አጀንዳ አይደለም። ወደብ አስመልሳለሁ ምናምን ከፈለው ኦፒዲዮን ሰብስብና በራሳቸው በኩል ወንዝና መንገድ ሰርተው ሄደው ማስመለስ ይችላሉ። በዚህ ስሜታዊነት ውስጥ እንዳትሳተፉ መክራችኋለሁ። አብዛኛዎቹ የጌታቸው አለቅላቂ ብላችሁ ማጋነን አይሆንም። ከጌታቸው ጋር የምታለቀልቁ፣ በጭንቅላት ሳይሆን በስሜት የምትዋኙ፣ የምትመሩ፣ የምትንከባለሉ ልጆች እዚህም እዛም ያላችሁ ተውረፉ ነው። ከጦርነት የሚገኝ ነገር የለም። ከጦርነት የሚያተርፍ አብይ አህመድ ብቻ ነው። ስለዚህ በሰሜን ህዝብ መድቀቅ አብይ አህመድ ቼቼ እያልክ የምትጋልበው ሰው አይኖርም። So ከፈለ በዛው በበሻሻ ወይ በጅማ በምትጋልበው የጀልባ፣ የሞተር ጀልባ በዛ በኩል ከፈለህ የጦርነት አውድማ ማድረግ ትችላለህ። በትግራይ መሬት ግን እንደማይፈቀድ በዚህ አጋጣሚ ግልጽ አድርጎ ማስመር ያስፈልጋል። የትግራይ ህዝብ የሚያስመልሰው ወደብም የለም፣ ባህርም ወንዝም የለም። አያገባውም። ከፈለክ ቀለበት ካረክለት ኢሳያስ ጋር ሁለታችሁም በዛው በአየር ተፈሳፈስ። ለእናንተ ግድ የሚለው የለም። Whether ለአብይ whether ለኢሳያስ ግድ የሚለው የለም። ሁለታችሁም የህዝብ ጠላት ናችሁ። ኢሳያስም ብትሆን አብይም ብትሆን so ራሳችሁ በምትገናኙበት ተገናኝታችሁ ትችላላችሁ። በተረፈ ግን ይህንን አጀንዳ ስባችሁ የጦርነት አውድማ ለማድረግ የምትንቀሳቀሱትን እንቅስቃሴ ግን አንቀበለውም። ይህንን ደግሞ ደግፋችሁ ከአብይ ጋር የምትሰለፉ፣ ህሊና አደር ሳይሆን እንደ ጌታቸው ረዳ ሆድ አደር ካላችሁ እንደነ ዛጊድ፣ እንደነ አረጋዊ በርሄና እንደነ ዶክተር አብርሃም አዲስ አበባ ሄዳችሁ ትግራይ ተቀምጣችሁ ግን እንደማይቻል ወይንም መቀሌ ተቀምጣችሁ እንደማይቻል ግልጽ አድርጌ ማስመር አለብኝ። ግልጽ አድርጌ ማስመር አለብኝ። So ትግራይ ውስጥ ማንም ህዝብ እኔ ወደብ ላስመልስ የሚል የለ፣ ባህር ላስመልስ የሚል የለ። They don't care። የትግራይ ህዝብ አጀንዳ አይደለም። ትግራይ ህዝብ ወደ መሬቱ፣ ወደ ቤቱ፣ ወደ ቀዬው ተመልሶ አርሶ መብላት ነው አላማው። ሌላ አላማ የለውም። So በዚህ አቅጣጫ ጥንቃቄ ሊደረግ ይገባል። በዚህ አቅጣጫ እኛም እንሰራበታለን።
በቅርብ ጊዜ አንዳንድ አጓጉል ክሶች የጦር አመራሮች ላይ የመጣው ከኤርትራ ጋራ ብዙ ሰጣ ገባ ውስጥ ገብታችኋል። So በገባችሁ ሰጣ ገባ መሰረት ከኤርትራ ጋር የምትፈልገው እና የምትፈልጉት ነገር ካለ የኢትዮጵያ መከላከያ ወታደር የትም ቦታ ለመዋጋት አቅሙም የለውም፣ ወኔውም የለውም። ትቷል። በቃ የለም፣ ተዳክሟል። Just ደክሞታል፣ fed up አድርጓል። ስለዚህ ይሄ አዲስ ጉልበት ይሄ ብርጌድ ንሓመዱን እና እዛ ትግራይ ያሉ ወጣቶችን እንሰበስባለን ከሆነ የሚቻል አይደለም፣ የሚቻል አይደለም። ይህንን እሰራለሁ የሚል ካለ well በኃይለኛው እና በአደገኛው የምንዘምትበት ጉዳይ ይሆናል ማለት ነው። የብርጌድ ንሓመዱ አባላት ቆም ብላችሁ ብታስቡበት ጥሩ ነው ይላሉ። የብርጌድ ንሓመዱ አባላት ቆም ብላችሁ አስቡበት። የትግራይ በስሜት ሊጋልባችሁ፣ ጌታቸው በስሜት ሊጋልባችሁ ያላችሁ ወጣቶች ቆም ብላችሁ አስቡበት፣ አስቡበት፣ አስቡበት። ያው ለነገሩ ዋናው ሞተሮቹ እዚህ ላይ አይሳተፉም። አብይ አህመድ ጀነራሎቹን፣ የትግራይ ጀነራሎቹን የጠላበት ምክንያት በሻዕቢያ ጦርነት አንሳተፍም ስላሉ፣ ኤርትራን በመውጋት እና ይሄ ወደብ ማስመለስ አይሳተፉም። የትግራይ ጀነራሎች no ብለዋል። ስለዚህ አሁን እነሱን ሻዕቢያ ብሎ corner ማድረግ ነውር ነው። ከሻዕቢያ ጋር ምንም ግንኙነት የላቸውም። In fact ሻዕቢያ የትግራይ ሕዝብ ጠላት ነው፣ ወዳጅ አይደለም። አብይም ጠላት ነው፣ ሻዕቢያም ጠላት ነው። ስለዚህ እነሱ አይዋጉም ነው በዚህ አቅጣጫ። So በጠላትነት ከፈረጃችኋቸው ችግር የለም። በቅርብ ጊዜ እነሱ ጋር የምታደርጉትን ዘመቻ አይቻለሁ። አንዳንድ ሚዲያዎች ሰሞኑን ጠብቁን፣ ሰሞኑን እናንተ ጠብቁን። በትግራይ አመራር ጀነራሎች ላይ የዘመታችሁ ትልልቅ ሚዲያዎች ሰሞኑን ትጠብቁናላችሁ። በእናንተ ጉዳይ ችግር የለም። ይዘን የምንመጣውን አብረን የምናየው ይሆናል። ይዘን የምንመጣውን አብራችሁ ታዩታላችሁ። ስለዚህ በዋናው የዩቲዩብ page እና የዩቲዩብ ገጻችን ላይ ማለት ነው። እናንተ ትጠብቁናላችሁ። በዚህ አጋጣሚ እንደሚገባው መልስ ምት እንሰጥበታለን ማለት ነው። ተገቢና መልስ ምት። በተረፈ ጌታቸው ረዳ ከ3 ቀን በኋላ ጠብቁን ስትል ነበር። 3 መዓልቲ ሓድሽ ነገር ክኸውን እዩ፣ ሓድሽ ነገር ይመጽእ እዩ ምናምን ስትል ነበር። I think 3 ቀን ያለፈ ይመስለኛል። ምንም የሚመጣ ነገር የለም። የሚመጣም የሚለወጥም የሆንም ነገር የለም። በቅርብ ጊዜ ከትግራይ የጦር አመራሮች ጋር አውርቼ ነበረ ትናንትና። 3 ቀን ይላለው ሰውየውን ያልኳቸው ሳቁ እና ሳቁ፣ ከት ብለው ሳቁ። 3 ቀን አለ። አዎ፣ በ2 ዓመት ለውጥ ያላመጣ ሰውዬ በ3 ቀን ምን አይነት ለውጥ ይመጣል ብሎ አስቦ ነው አሉኝ። እኛ 2 ዓመት የታገስነው እያለን እሱ በ3 ቀን ምን ሊያመጣ ነው አሉ። እና ስቀውብሃል በሉልኝ በዚህ አጋጣሚ። እና anyhow 3 ቀን አልፎሃል በዚህ አጋጣሚ ብዬ ልነግርህ እፈልጋለሁ። Overall በድጋሚ የእስክንድር ነጋ ከፋኖ ትግል መልቀቅ መውጣት የሚያመጣው damage፣ የሚያመጣው ለአብይ አህመድ advantage፣ የሚያመጣው disadvantage ለፋኖዎች እና ለእሱ ለሰበሰባቸው አመራሮች ከዚህ በኋላ ማንንም እንዳያምኑ ማንንም እንዳይተማመኑ ያደርጋቸዋል ወይ? Absolutely። እስክንድር ግን ከትግሉ ሜዳ ሊወጣ ነው። Absolutely ሊወጣ ነው እስክንድር ከትግሉ ሜዳ።